በእንስሳት ግብይት ላይ የሚሳተፉ ህገወጥ ደላሎችን መቅጣት የሚያስችል አዋጅ እየተዘጋጀ መሆኑ ተነገረ። በግብርና ሚኒስቴር የእንስሳትና የእንስሳት ምርቶችን ንግድ በተመለከተ የተዘጋጀው የእንስሳት ግብይት አዋጅ የደላሎችን ሚና ይቀንሳል ተብሎ እንደሚጠበቅ በሚኒስቴሩ የእንስሳትና ዓሳ ሀብት ልማት መሪ ስራ አስፈጻሚ ወይዘሮ ጽጌረዳ ፍቃዱ ለሀገሬ ቴሌቪዥን ተናግረዋል። የህግ ማዕቀፉ አጠቃላይ የንግድ ሰንሰለቱን ያቀፈ ሲሆን ማን ለማን እንዲሁም እንዴት መሸጥ እንዳለበት በግልጽ ያስቀምጣል ብለዋል። ከዚህ አግባብ ውጪ የሚንቀሳቀሱ ደላሎችን በአዋጁ መሰረት መቅጣት እንደሚቻልም ጠቁመዋል። ዝግጅቱ የተጠናቀቀ ሲሆን በቅርቡ ወደሚመለከተው አካል ተመርቶ እንዲጸድቅ ይደረጋል ሲሉም አክለዋል። በህገወጥ መንገድ ወደ ኬንያ የገቡ 9 ኢትዮጵያውያን መያዛቸው ተሰማ። ከተያዙት ውስጥ የ15 ዓመት ታዳጊ እንደሚገኝበትም ተገልጿል። ባለቤትነቱ የኬንያ የሆነው ካፒታል ኒውስ እንደዘገበው ከሆነ በህገወጥ መንገድ ወደ ኬንያ የገቡ ኢትዮጵያውያን የተያዙት በሳምቡሩ ከተማ ነው ተብሏል። ፍልሰተኞቹ በቁጥጥር ስር የዋሉት በተሽከርካሪ ሲጓዙ እንደሆነም ተነግሯል። በተጨማሪም ኢትዮጵያውያንን ሲያጅብ የተገኘ አንድ የኬንያ ፖሊስ በቁጥጥር ስር መዋሉን በዘገባው ተመላክቷል። ጎግል ፕሌይ በኢትዮጵያውያኖች የተሰሩ መተግበሪያዎችን መቀበል መጀመሩ ተገልጿል። ከዚህ በፊት የተለያዩ መተግበሪያዎች በኢትዮጵያውያን ቢሰሩም በጎግል ፕሌይ ላይ ለማስገባትና ለተጠቃሚ ለማድረስ በውጭ ሀገራት የሚገኙ ዜጎችን እርዳታ ይፈልጉ እንደነበር ተገልጿል። ይህም መተግበሪያውን የሰሩትን ባለሙያዎች በሰሩት ልክ እንዳይጠቀሙና የባለቤትነት መብት እንዳይኖራቸው አድርጎ ቆይቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከጎግል ፕሌይ ጋር ባደረግኩት ንግግር ችግሩ ተቀርፏል ብሏል። አሁን ላይ መተግበሪያዎችን የሚያበለጽጉ ባለሙያዎች በቀጥታ ስራቸውን በስማቸው ማስፈር እንደሚችሉም ገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ ጎግል ፕሌይ የኢትዮጵያ ቴክኖሎጂ አልሚዎችን መቀበል መጀመሩ ለሀገሪቱ የዲጂታል ግንባታ ትልቅ አስተዋጽኦ ይኖረዋል ማለታቸውን ዶቼ ቬለ ዘግቧል። የአሜሪካ ማዕከላዊ ማዘዣ በየመን የሚገኙ የሀውቲ መሳሪያ ማከማቻዎችን መደብደቡን አስታወቀም። በአየር ጥቃቱ ቡድኑ በኤደን ባህረ ሰላጤና በቀይ ባህር በሚተላለፉ መርከቦች ላይ ለሚፈጽመው ጥቃት የሚውሉ በርካታ የጦር መሳሪያዎች ወድመዋል ተብሏል። አሜሪካ የወሰደችው እርምጃ ቡድኑ ከቀናት በፊት በአሜሪካ የጦር መርከቦች ላይ ለፈጸመው ጥቃት አጸፋ ነው የተባለ ሲሆን የአየር ድብደባው ሀውቲ በአካባቢው ያለውን የስጋትነት አቅም የሚቀንስ እንደሆነም ተገልጿል። በኢራን የሚደገፈው የሀውቲ ታጣቂ ቡድን በቀይ ባህር የሚፈጽመው ጥቃት ያስከተለው የንግድ እንቅስቃሴ መስተጓጎል ለከፍተኛ ዓለም አቀፋዊ ኢኮኖሚያዊ ጫና መዳረጉ ይታወቃል። እስራኤል በሶሪያ የምትፈጽመውን የአየር ጥቃት እንድታቆም ሩሲያ አስጠነቀቀች። የሩሲያ ጦር ማዘዣ በሚገኝበት በሶሪያ ታሊካ ወደብ አቅራቢያ እስራኤል የአየር ድብደባ ማድረጓን ተከትሎ ማስጠንቀቂያ መስጠቷን የተገለጸው የፕሬዚዳንት ፑቲን የመካከለኛው ምስራቅ ልዩ አማካሪ አሌክዛንደር ላቭሬንቲቭ እስራኤል የሩሲያ ጦር ማዘዣ አቅራቢያ ጥቃት ሰንዝራለች፣ ጦራችንም ለእስራኤል ባለስልጣናት በስፍራው እየደረሰ ያለው ጥቃት ተቀባይነት እንደሌለው አሳውቋል ብለዋል። ሂዝቦላህ በደማስቆ በኩል የጦር መሳሪያ ከኢራን እየደረሰው ነው በሚል በስፍራው ተደጋጋሚ ጥቃቶችን መሰንዘሯን አስታውቃለች። በታሊካ ወደብ አቅራቢያ የሰፈረው የሩሲያ ጦር ለሂዝቦላ የጦር መሳሪያ እያቀረበ እንዳልሆነ ገልፍ ቱዴይ ዘግቧል።